በአማራ ክልል የሰላምና የጸጥታ ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀኔራል አሳምነው ጽጌ በክልሉ በተለያዩ አካባቢዎች የሚፈጠሩ ችግሮችን በዘላቂነት ለመፍታት ከአጎራባች ክልሎች ጋር እየተሰራ መሆኑን ገልጸዋል። ትዕግስት አለሙ ተጨማሪ አላት።
በተለያዩ የክልሉ አጎራባች ክፍሎች የጸጥታ ችግሮች እየተከሰቱ ይገኛሉ። ከነዚህ ውስጥ ደግሞ በአፋር ክልልና በአማራ ክልል አጎራባች ቦታዎች ላይ ባለፉት 2-3 ቀናት በተፈጠረ ግጭት የተለያዩ የሕይወት መጥፋትና የንብረት መውደም ተከስቷል። ይህንን ተከትሎ የክልሉ የሰላምና ጸጥታ የደህንነት ግንባታ ቢሮ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ እንዳሉት በአካባቢው በነጻነት ሲንቀሳቀሱ የነበሩ ጥቅማቸው የተነካባቸው ኃይሎች ለዚህ መንስኤ ናቸው ይላሉ።
ረጃጅም እጆች በየቦታው አሉ። አንድ ቦታ ጋር ሆነው እየተንቀሳቀሱም በቅርቡ የሆነ ኃይል እዚህ አካባቢ ነበረ። የአካባቢ መስተዳደር ደግሞ ያው በህዝቡ ፍላጎት አንዳንድ ነገር ለማስተካከል ጥረት እየተደረገ ነው። ብወዛ ነው የሚባለው፣ ምንድን ነው የሚባለው፣ ያው characterize ባላደርገውም ብቻ የሆነ ነገር አለ እና ከዚያ ጋር ተነስቶ ጥቅማቸው የተነካባቸው አሊያም ደግሞ በዚህ አካባቢ የበላይነት የነበራቸው ወገኖች የነበረው ሁኔታ ለማስቀጠል አንዳንድ ስራ እየሰሩ ነው። ስለዚህ አፋር ከአፋር፣ አፋር ከኦሮሞ፣ አፋር ከአማራ ጋር እንዲህ እንዲህ አይነት ግጭቶች አሉ እና ባለፈው ቅዳሜ ምሽት ከ3 ቀን ከ4 ቀን በፊት ማለት ነው ወደ 34 ቤቶች ተቃጥለዋል። የአንድ አፋር የቀበሌ ሊቀመንበር ህይወቱ አልፏል። ሁለቱ ኦሮሞ ወንድሞቻችን ደግሞ ህይወታቸው አልፏል። ከዚያ በኋላ ደግሞ ያው ይህን ለመበቀል ደግሞ በሁለቱም አቅጣጫ እንዲህ አይነት ልክ እዚህ ጋር ያየነው ነገር እዚያም ጋር ተከስቶ ነበርና ያው በመካከል መከላከያም ገብቶ በሽምግልና እየተጠቀሙ ነው ያሉት።
የቢሮው ኃላፊው እንደገለጹት አሁን ባለው ሁኔታ የኢፌዴሪ መከላከያ ሰራዊት በመሀል ገብቶ የተረጋጋበት ሁኔታ እንዳለ ገልጸው ዘላቂ ለማድረግ ከአጎራባች ክልሎች ጋር እየተሰራ እንደሆነ ገልጸዋል።
አካባቢው የመከላከያ ኃይል፣ የልዩ ኃይል እና ሌሎችም ከጸጥታ ጋር ተያያዥነት ያላቸው ተቋሞች በማስተባበር ይሄ ስምሪት ተወሰደ። So ለዚህ ከሌላ ኃይል የተለየ ጥቅምን እየተቀበሉ ግን ደግሞ የአካባቢያቸውን ሕዝብ እየጎዱ የአማራውን ማህበረሰብ የበለጠ እያበጣበጡ መቀጠል ስለሌለባቸው እነኚህ ወገኖች በስርዓት ሊተዳደሩ ይገባል። ስለዚህ ጥያቄያቸውን መንግስት በፈለገው ወይም ደግሞ ህዝቡ በሚሻው መንገድ ሊያስተናግዱ ይገባል በሚል መነሻ አንዳንድ እርምጃዎችን ለመውሰድ ተሞክሯል። የሚቀጥለው ሳምንት አፋሮችም ጋር የኦሮሞ ወንድሞቻችንም ጋር እዚያው በአካል እንገናኛለን። እስከዚያ ግን ያው በመካከል መከላከያም አለ፣ ሽማግሌዎችንም እየተጠቀምን ያው በጋራ ችግሮቻችን ላይ እየተወያየን እየመከርን ነው። ሰው ይመጣል ተብሎ ታስቦ የነበረው አደጋ የለም፣ አሁን ቀንሷል።
የቢሮ ኃላፊው ጨምረውም በመንግስት ደረጃ የራሱ የሆነ ክፍተት እንዳለ ገልጸው አሁን ባለው ለውጥ ምክንያት ከክልል እስከ ወረዳ ድረስ ያለው መዋቅር መስተካከል አለበት ይላሉ።
እንደ ተቋም ወጥነት ያለው ሁኔታ እንዲፈጠር እየተሰራ ነው የሚል እንትን የለኝም። በመዋቅር ደረጃ በአደረጃጀት ደረጃ አለ። ለምሳሌ በዚህ ቢሮ ውስጥ ክልሎችን ጉዳይ፣ የማንነትን ጉዳይ፣ conflict ወይም ደግሞ ግጭት ሲያጋጥም እንዴት እንፈታቸዋለን የሚል ነገር አለ በቢሮ ደረጃ። ይሄ ግን በዞን በወረዳ ህብረተሰቡ ጋር የደረሰ እንትን አይደለም። የሃይማኖት እንትን በየጊዜው እያደገ የመጣ ቀውስ ነው። እኛ የምናውቀው እስልምና በሁለት ወይ በሶስት sects ይታያል ይገለጻል ብለን ነበር። አሁን ወደ አራት አምስት አሳድገውታል። ሰለፌ፣ super ሰለፌ እንዲህ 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 እያለ ሄዷል። አዊ ጋር፣ ደሴ ጋር፣ ሌላም ቦታ ጋር በስፋት እናያለን። እና የእኛ structure የመንግስት መዋቅር ወደኋላ፣ ቀውሶቹ ደግሞ ወደፊት፣ ደግሞ አዳዲስ ነገሮች ናቸው እየተከሰቱ የሚመጡት። ሰው ሁልጊዜም ቢሆን ህግና ተቋም ያው ያን ተከትሎ ነው የሚሄደው እና እሱ አካባቢ ጋር serious ችግር አለ። መንግስት የችግሮችን ያህል እየፈጠነ ውሳኔ እየሰጠ እየሄደ ነው የሚል እምነት የለኝም። እኛም ጋር ሲመጣ ይሆን አዲስ ለውጥ ነው እየመጣ ያለው። አሁን አዲስ ለውጡን የሚሸከም society ግን የለም፣ መዋቅርም የለም።